እንደምን አደራችሁ። ክብርት ፕሬዝደንት ሳህለወርቅ ዘውዴ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የኢትዮጵያ የሃይማኖት ተቋማት ስራ አመራር ቦርድ አባላት፣ ጥሪ የተደረገላችሁ እንግዶች፣ የዚህ ታላቅ ጉባኤ ተሳታፊዎች፣ ከሁሉ አስቀድሜ በዚህ ታላቅ የኢትዮጵያ የሃይማኖት ተቋማት ጉባኤ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ሁላችን እንደምናውቀው ሃይማኖት በግለሰብ ደረጃ የሚሆን በማህበረሰቡ ውስጥ ሰላም እንዲሰፍን የሚጫወተው ሚና እጅግ ከፍተኛ ነው። ሰላም የሚጀምረው ከእያንዳንዱ ግለሰብ የውስጥ ሰላም እንደመሆኑ መጠን ዜጎች ወይም የእምነቱ ተከታዮች ከራሳቸውና ከፈጣሪያቸው ጋር የታረቁና የውስጥ ሰላማቸው የተጠበቀ እንዲሆን መንፈሳዊ አስተምህሮቶች መተኪያ የሌለው ሚና ይጫወታሉ። እያንዳንዱ ሰው በውስጡ ሰላም ከሆነ ደግሞ ከቤተሰቡም ሆነ ከማህበረሰቡ ጋር በፍቅርና በአንድነት አብሮ መኖር ይችላል። በአንጻሩ የማህበረሰቡ ሰላም የተጠበቀ ሲሆን የግለሰቦች ሰላምም በዛው ልክ የተጠናከረ ይሆናል። ይህ ሳይሆን ቀርቶ ከራሳቸው ጋር የተጣሉ ሰዎች በበዙ ቁጥር የማህበረሰቡም ሆነ የአገር ሰላም አደጋ ውስጥ ይወድቃል። ለዚህ ነው የሃይማኖት አስተምህሮት ለአንድ ሀገር የሰላም ግንባታ መሰረት ነው የሚባለው። በተለይ እንደ ኢትዮጵያ ባለ 99% የሚሆነው የኢትዮጵያ ሕዝብ አማኝ በሆነበት ሀገር ውስጥ የሃይማኖት ተቋማት ሰላምን የመገንባት ኃላፊነት የአንበሳውን ድርሻ ይወስዳል። የሃይማኖት አባቶችና እውነተኛ መንፈሳዊ ሰዎች የተጣሉትን በማስታረቅ፣ አጥፊዎችን በመምከርና በመገሰጽ፣ የተበደሉትን በመካስ፣ የተገፉትን በማቀፍ፣ የወደቁትን በማንሳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተራዙትን በማልበስ፣ የተቸገሩትን በመርዳት ጤናማና ሰላማዊ የማህበረሰብ ግንኙነት እንዲፈጠር በማድረግ በኩል የሚያበረክቱት አስተዋጽኦ ወደር አይገኝለትም። የኢትዮጵያ የሃይማኖት ተቋማት በረጅሙ የሀገራችን ታሪክ ውስጥ ከሃይማኖታዊ አስተምህሮ በተጨማሪ በሀገር ግንባታ፣ ታሪክና ቅርስን ለትውልድ በማስተላለፍ፣ ደንና የተፈጥሮ ሀብትን በመጠበቅ፣ ሕዝብ ከሰው ሰራሽና ተፈጥሯዊ መቅሰፍቶች እንዲጠበቅ ተግተው በመጸለይ፣ በአጠቃላይ አገርን በመትከልና በማሻገር ጉልህ ሚና ተጫውተዋል። የሃይማኖት ተቋማት የሚታወቁበት ትክክለኛ ገጽታቸውና ማንነታቸው ከላይ የተጠቀሰው ሆኖ ሳለ ከቅርብ ጊዜያት ወዲህ በሀገራችንም ሆነ በመላው ዓለም በሃይማኖት ስም የሚካሄዱ ግጭቶች እየተበራከቱ መምጣታቸው አሳሳቢ ሆኖ ይገኛል። ግጭቶች መነሻቸው ሃይማኖታዊ ሳይሆን ስልጣን ወይም ጥቅም መሆኑን በግልጽ መረዳት ያስፈልጋል። ጥቂት ግለሰቦች ያላቸውን የስልጣን ወይም የጥቅም ፍላጎት በሌሎች ላይ በኃይል ለመጫን በሚያደርጉት እንቅስቃሴ የሃይማኖት ወይም የብሔር ሽፋን እንደሚሰጡት ሁላችንም የምናውቀው የአደባባይ ሚስጥር ነው። እውነተኛው እውነተኛ የሃይማኖት ሰዎች ራሳቸውን ጎድተው፣ ሰውነታቸውን ከመብልና ከመጠጥ አርቀው ለሀገርና ለሕዝብ ሲጸልዩ ወይም ዱዓ ሲያደርጉ እንጂ አንዱን በሌላው ላይ ተነስ፣ ግደለው፣ ቁረጠው፣ ፍለጠው ሲሉ፣ ጥላቻን፣ ዘረኝነትና መከፋፈልን ሲሰብኩ አይተናቸው አናውቅም። በቅርቡ በሀገራችን የተለያዩ አካባቢዎች የተካሄዱ የንጹሐን ዜጎች ጭፍጨፋ፣ የዜጎች ሞትና መፈናቀል ዋነኛው ምክንያት የፖለቲካው በሽታ ቢሆንም የጭካኔው ጥግ ግን ምን ያህል ከሃይማኖትና ግብረገባዊነት እሴቶቻችን የራቀ ትውልድ እየፈጠርን መምጣታችንን በግልጽ ያሳያሉ። ስለሆነም መላው የሀገራችን ሕዝብም ሆነ የሃይማኖት ተቋማት ከእንደዚህ አይነት ችግር ከመሰረቱ ለመውጣትና ችግሮች እንዲወገዱ ለማድረግ በትብብርና በጋራ እንዲሰሩ በዚህ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ። በመጨረሻም የኢትዮጵያ የሃይማኖት ተቋማት ጉባኤ በሀገራችን የሰላም ግንባታ ዙሪያ እያደረገ ያለው አስተዋጽኦና በሃይማኖት ተቋማት መካከል መቻቻልና አብሮነት እንዲጠናከር እየሰራ ያለው ስራ ትልቅ እውቅናና ክብር ሊሰጠው የሚገባ ነው። በመሆኑም ይህ ዛሬ የሚከፈተው ዓመታዊ የኢትዮጵያ የሃይማኖት ተቋማት ጉባኤ እነዚህን ጥረቶች አጠናክሮ ለመቀጠል የሚያስችለውን ውሳኔና አቅጣጫ የሚያስቀምጥበት ጉባኤ ይሆናል ብዬ አምናለሁ። ጉባኤው በዚህ መልኩ በደመቀ ሁኔታ እንዲካሄድ አስተዋጽኦ ላደረጋችሁ አካላት ሁሉ በራሴና በሚኒስቴር መስሪያ ቤታችን ስም ከፍ ያለ ምስጋና እያቀረብኩ የተሳካ እና የሰመረ ጉባኤ እንዲሆንላችሁ ከልቤ እመኛለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። በጣም አድርጌ አመሰግናለሁኝ።